መጨረሻው ክፍል ሊድ ላደረጉለት ስጦታ የሰጠው ምስጋና እና ማጠቃለያን የምንመለከተው ምስጋናው ምንድን ነው? ስለ ስጦታዎች የዘረዘራቸው ሶስት ነገሮች እንመለከታለን። በጥቅሉ የፊልጵስዩስ አማኞች ለጳውሎስ የሰጡት ስጦታዎች ሶስት ስያሜ ሰጥቷቸዋል። መስጠት መጀመሪያ ምንድን ነው አለ? መስጠት መካፈል ነው። ሆኖም በመከራዬ ከኔ ጋር ስለተካፈላችሁ መልካም አደረጋችሁ። በጣም ደስ ይላል። የፊልጵስዩስ ሰዎች ሆይ፣ ወንጌልን መጀመሪያ ሲሰበክ ከመቄዶንያ በወጣው ጊዜ ከእናንተ ብቻ በቀር ሌላ ቤተክርስቲያን በመስጠትና በመቀበል ስሌት ከእኔ ጋር እንዳልተካፈለ እናንተ ታውቃላችሁ። በተሰሎንቄ እንኳ ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ሰደዳችሁልኝ ነበርና ይላል። በጣም ደስ የሚል ነው። ማንም አልተካፈለም ከኔ ጋር፣ የሚያስፈልገኝን ሁሉ ትሰጡኝ የነበሩ እናንተ ናችሁ ነው። ሁለተኛ ቆሮንቶስ ላይ ደግሞ እንደገና ደግሞ ወደ ቆሮንቶስ ሲልኩ ደግሞ እንመለከታለን። ወደ ቆሮንቶስ እንግዲህ ምንድን ነው ማለት ነው? ጳውሎስ ሲታሰር ድንኳኑን መስፋት ይችላል እንዴ? አይችልም። እንዴት ነው የተካፈሉት ስንል ጳውሎስ ድንኳን ሰፍቶ ገንዘብ ማግኘት አይችልም። ስለዚህ ጳውሎስ እስር ቤት የሚያሳልፈውን ሰዓት እነርሱ ከሚሰሩበት ሰዓት ላይ ቀንሰው ለማን ይሰጣሉ? ለጳውሎስ ይሰጣሉ። በቅርብ አንድ የሰማሁት ነገር ደስ ስላለኝ ነው። እንትኑ ቃሉ ቲቪ ላይ ነው የሰማሁት። ምን አሉ? አይ ለኢትዮጵያ ሁላችንም ትንሽ ትንሽ እንሙት ያሉ፣ ወታደሩ እዛ እየሞተ ነው፣ ትንሽ ትንሽ እንሙት የሚል ቃል፣ ቃሏን ነው የወደድኳት። ሀሳቡን ጠቅላላ አይደለም፣ ቃሉን ግን ወድጄዋለሁ። ትንሽ ትንሽ። ስለዚህ የፊልጵስዩስ አማኞች ከጳውሎስ ጋር ምን ሆነዋል? ሁሉም ትንሽ ትንሽ ታስረዋል። በምን? ከሱ 8 ሰዓት ከሰራ የአንዷን ሰዓት ገንዘብ ለጳውሎስ ከላከ ከጳውሎስ ጋር ምን ሆነዋል? እስረኛ ሆነዋል ማለት ነው። ያቺን አንዷ ሰዓት ለጳውሎስ ታስሯል። ስለዚህ የዛችን ሰዓት ገንዘብ አመጣና የኔ አይደለም፣ ቺ ሰዓት ለጳውሎስ የታሰርኩባት ነው ብሎ ሲሰጥ እንመለከታለን። ሁሌም የታመመ ወንድም ቢኖር ከሱ ጋር ታምም ያለው ማለት የምንችለው ምንድን ነው? እሱ አልጋ ላይ ነው፣ መስራት አይችልም። እኔ ለሱ 30 ደቂቃ ታምሜለታለሁ ብዬ ያችን ገንዘብ እሰጣለሁ። እዚህ ጉባኤ ላይ እንዲህ በምንሰበሰብበት ጊዜ የምንሰጠው ሳንቲም ወይም ገንዘብ አብዛኛው መካፈል፣ ከወንጌል አገልጋዮች ጋር መካፈል፣ ከታመመው ጋር መካፈል፣ ከታሰረው ጋር መካፈል፣ ከተራበው ጋር መካፈል። እኔ በጣም የሚያስፈልገኝን ሁሉ ልደረድርና ልበላ የምችል ከሆነ ቢያንስ አንዷ ላይ ከእሱ ጋር እካፈልና ለእሱ ሰጥቼው እኔ ጋር ትንሽ ይጎላል። ይሄ ነው። ሁለተኛው ፍሬ ነው፣ ስጦታ። በስሌታችሁ ቁጥር በስሌታችሁ የሚበዛውን፣ ቁጥር 17 ላይ በስሌታችሁ የሚበዛውን ፍሬ እንጂ ስጦታ ፈላጊ አይደለሁም ነው። እንግዲህ የምትሰጡት የምታመጡት ገንዘብ ለእኔ የሚያስደስተኝ ከስጦታው በላይ ስጦታው ስራ ይሰራል። በመሰረቱ እየሰሩ ያሉት የጌታን ስራ ነው። እየሰጡትም ያሉት ለጳውሎስ ሳይሆን ለማን ነው? ለራሱ ለጌታ ነው እየሰጡት ያሉት። ግን ፍሬው ያስደስተኛል ነው። ትናንት ተነጋግረናል። እምነት በተግባር የሚገለጥ ነው፣ በምላሽ የሚገለጥ ነው። በምላሽ ከሚገለጥባቸው ነገር አንዱ ስጦታ ነው። ብዙ ጊዜ እንደኛ ያሉ ጉባኤዎች እንዲህ አይነት ነገሮች ስለማንሰብክ ብዙ ሰዎች ሰነፍ ሆነዋል። በእርግጥ አንዳንዶቹ ደግሞ በጣም የበለጠ በፍቅር ደስ ብሏቸው እንደ ቀናው መጠን እንደወደደ የሚለው መርህ ስለገባቸው ለጌታ ስራ የሚያስፈልገውን ነገር ሲያደርጉ እንመለከታለን። ግን ስጦታ ፍሬ ነው። ከገንዘብ ያለፈ ነው። ከማዋጣት ያለፈ ነው። መለወጣችን ከምንገልጥበት ነገር አንዱ ነው። ስለዚህ የሚሰጥ ሰው እምነቱን በተግባር በፍሬ የተረዳው የገባው ነገር በፍሬ እየገለጠ እንዳለ እንመለከታለን። ሶስተኛው ስጦታ አምልኮ ነው። ቁጥር 18 ላይ ነገር ግን ሁሉ አለኝ ይበዛልኝማል አለ። ይበዛልኝማል፣ ምክንያቱም ትምክቱ ጌታ ብቻ ነውና። የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቼዋለሁ።
ምን ብሎታል? ስጦታውን የላኩት ለጳውሎስ ነው፣ ለእስረኛው፣ ለወንጌል አገልጋዩ፣ ለእኔ የተመረጠ ምርጥ ዕቃ ላለው የኢየሱስ ምርጥ ዕቃ ለሆነው ነው ገንዘቡን የላኩት። ግን ይሄ ገንዘብ እግዚአብሔር ሲያየው ምንድን ነው? የመዓዛ ሽታና የተወደደ መስዋዕት አምልኮ በእግዚአብሔር ፊት የመዓዛ ሽታ ሆኖ፣ በእግዚአብሔር ፊት የመዓዛ ሽታ ሆኖ ሲያርግ ምንድን ነው እግዚአብሔር የሚሰጠው ምላሽ? ደስ የሚል ምላሽ ነው። ምድርን ዳግመኛ አላጠፋም ያለው እግዚአብሔር መልካሙን መዓዛ ሸተተ ከተባለ በኋላ ነው። የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘው ስጦታችሁን ከአፍሪክ ተቀብዬ ተሞልቼዋለሁ። ስለዚህ ስጦታ ምንድን ነው? አምልኮ ነው። የመዓዛ ሽታ የተወደደ መስዋዕት ነው አይደል? እግዚአብሔርን በቃል እናመሰግነዋለን፣ በዝማሬ እናደንቀዋለን። እያንዳንዳችን እግዚአብሔር በውስጣችን ባፈሰሰው በገባን መጠን ምን እናደርጋለን? አምልኮ ላይ ጌታን እናመሰግናለን። በይበልጥ ወንድሞች። ከዛም ደግሞ ዝማሬዎችን ደግሞ እንዘምራለን፣ መጽሐፍ ቅዱሶችንም እናነባለን። ከዚህም ጋር ግን ስጦታ በጣም በተደጋጋሚ አሁን ጊዜውም ስለሌለን ጥቅሶችን አላነባቸውም። ዕብራውያን 13 ላይ ለምሳሌ ማየት ትችላላችሁ። ስጦታ መስዋዕት ሆኖ የቀረበበት ሁኔታ አለ። በላምበው እንደው ነገር ግን መልካም ማድረግ ለሌሎችም ማካፈል አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ የሚያሰኘዋልና። ያዕቆብ 1 21 ላይ 27 ላይ ልክ እንደዚሁ እንመለከታለን። እና የተወደደ መስዋዕት ተብሏል። ስጦታ ገብቶን በጌታ አርፈን የምንሰጠው ስጦታ እግዚአብሔር ያሸተዋል። እናንተ የምትጨምሩት እዚህ ጋር የሚዞረው ላይ ነው አይደለ? ስትጨምሩ ምን እያላችሁ ነው? ከሆነ ሰው ጋር ችግሩን እየተካፈላችሁ ነው። ከሆነ አገልግሎት ጋር እየተካፈላችሁ ነው። ስትጨምሩ ፍሬያችሁ ነው፣ የእምነታችሁ መገለጫ ጭምር ነው። ስትጨምሩ ምንድነው? ለእግዚአብሔር ነው እየሰጣችሁ ያላችሁት አይደል? ለእግዚአብሔር ያበድራል አይደል የተባለው? ምክንያቱም የቤተ ክርስቲያን የሚሰበሰብ ገንዘብ ትልቁን ድርሻ የሚይዘው ድሆች ላይ ነው፣ የወንጌል ስራ ላይ ነው። ስለዚህ ለእግዚአብሔር ያበድራል የተባለው ነገር ታዲያ ምላሽ አለው እንዴ? ስጦታ አለው። ክብር ለጌታ ይሁን። በጣም የሚገርመው በሚታይ መንገድም ምላሽ አለው። ከዛ በኋላ ምንድን ነው የሚለው? አምላኬ ቁጥር 19 ላይ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። እምትሰጥ ከሆነ የጸጋ ስጦታ ሆኖ ቀርቧል አይደል? መስጠት ሮሜ ላይ እምትሰጥ ከሆነ አይጎልብህም። ራሱ እኮ ጳውሎስ ብሏል፣ ሁሉ አለኝ ይበዛልኝማል አለ። ምክንያቱም ጳውሎስ ራሱ የማይጎልበት ለምንድን ነው? ሰርቶ ወንጌል እያገለገለ ሰርቶ ለራሱ ብቻ ሳይሆን ከእርሱ ጋር ላሉት ያካፍል ነበር። ስለዚህ የምንሰጠው ስጦታ እንዲጎልብን ጌታ አይፈልግም። ሰጪዎች ከሆነን እንዲጎልብን አይፈልግም። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ምን ያደርጋል? ይሞላባችኋል ነው። የተረጋገጠ ነገር ነው። ይሞላባችኋል። የመቄዶንያ አማኞች ምንም አልጎደላቸውም። የድህነት ጥልቀት ላይ ነበሩ። በኋላ ግን እግዚአብሔር የሚያስፈልጋቸውን ሰጠ። ሶስተኛ ዮሐንስ ቁጥር 2 ላይ ወዳጅ ሆይ ነፍስ እንደሚከናወን በነገር ሁሉ እንዲከናወንልህ ጤና እንዲኖር እጸልያለሁ። ጋዮስ ሰጪ ነበረ። አገልጋዮች ባለፉ በመጡ ቁጥር እያንዳንዱ እየተቀበለ የሚንከባከብ፣ ዲዮጥራጢስ በገፋቸው ሰዓት እሱ ይንከባከብ ነበረ፣ ይቀበል ነበረ። የሚያስፈልጋቸውን እየሰጠ በጉዟቸው ይረዳቸው ነበረ። እነ ዮሐንስን ያግዝ ነበር። ስለዚህ ምን ተባለ? ዮሐንስ ስለዚህ ሰው ሲናገር ወዳጄ ሆይ አለ፣ ነፍስ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና በነገር ሁሉ እንዲከናወን ማለት የሚያስፈልግህን ሁሉ እንድታገኝ ማለት ነው የሚቆጠረው ነው። ከዛ ጤና እንዲኖር እጥፍ ሌላ ነገር ተጨመረለት። ምክንያቱም ይህ ሰው የጤናው መቃወስ የለበትም። የእግዚአብሔር አገልጋዮች ጉዞ ይቃወሳል። የዚህ ሰው ጤና መቃወስ ማለት የእግዚአብሔር ስራ ላይ ራሱ ችግር ይፈጥራል። ስለዚህ ጤና እንዲኖርህ እጸልያለሁ። ሁለተኛ ቆሮንቶስ 9:9 ላይ እግዚአብሔር ሁል ጊዜ በነገር ሁሉ